ለመውሰድ የተዘጋጀ ሰው አለ? ጳውሎስንና ባርናባስን የእግዚአብሔር መንፈስ እንደለያቸው ካሉ ሰዎች መካከል ላይ በልዩነት ወደ ቅባቱ፣ ለቅባቱ ዓላማ የሚለዩ ልጆች፣ ለቅባቱ ክብር የሚለዩ ልጆች ዛሬ እግዚአብሔር አስነሳለሁ ይለኛል። ማነው ከኔ ጋር ተረኛ ነኝ የሚል? ናሲ አንተ እየሮጥክና እየሮጥክና፣ Jesus name፣ አንተምና አንተምና ሁለታችሁ ራካታራባሳ። ቆም እዚህ ጋር እስቲ። አልዞርም በል እስቲ። አሃ ደግመም አልዞርም በል። አልዞርም።
አልዞርም።
ኢየሱስ ያድናል። እግዚአብሔር ለ7 ዓመታት የዞርክባቸውን ምዕራፍ ያሳየኛል።
እውነት ነው።
1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5፣ 6፣ 7፣ ለ7 ዓመት የዞርክባቸውን ዙረት እግዚአብሔር እንደዚህ ይለኛል፣ በክብር እቀይራለሁ ብሎኛል።
አሜን።
አጠገብ ያለውን ያዝ አድርግ። ዙረትህ በለው።
ዙረት።
ከዚሽ ደቂቃ ጀምሮ በለው።
ከዚህ ደቂቃ ጀምሮ።
ከዚሽ micro second ጀምሮ በለው፣ በክብር ተቀይሯል በለው።
በክብር ተቀይሯል።
ማን ነው ከኔ ጋር አሜን የሚለኝ?
አሜን።
የእግዚአብሔር መንፈስ 7 ዓመታትን ነው የማየው።
እውነት
በብዙ ሚጥና በብዙ ጭንቀት፣ በብዙ ሚጥና በብዙ ጭንቀት፣ አንድ ሰው የሚረዳ በሌለበት ቦታ ላይ ብዙ ዋጋ ስትከፍል ነው ማየው።
እውነት ነው። እውነት ነው።
ብዙውን ጊዜ ለሰዎች መልካም ነገር ታደርጋለህ።
እውነት ነው።
ግን ካደረግክ በኋላ ብዙ ሰዎች ይገፉሃል፣ ይቀየራሉ።
ይቀይሩብኛል።
አጠገብ ያለውን ያዝ አድርግና ላባ ሊጠቁርብህ ይችላል በለው። እግዚአብሔር ግን አይጠቁርብህም በለው።
እግዚአብሔር ግን አይጠቁርብህም።
የገባው ሰው አሜን ይበል።
አሜን።
ምንኛም ሰዎች መልካቸውን ሊቀይሩ ይችላሉ። ደሞዛችሁን 10 ጊዜ ሊቀያይሩ ይችላሉ። አቅማችሁን፣ ጉልበታችሁን ሊበሉ ይችላሉ። ከዛሬ ቀን ጀምሮ በእግዚአብሔር መታሰብ ይሆንላችኋል። በመለኮታዊ ዓለም መታሰብ ይሆንላችኋል።
አሜን።
ከቦ ተበተኑ፣ አስጀምሮ ተበተኑ።
እውነት ነው። እውነት ነው።
አሁን አንተ አያለው በመንፈሴ አንተ ቤት ገብቼ ሁለት ልጆችን አያለሁ።
ሁለት ልጆች፣ ትክክል ነው።
ሁለት ልጆችን አያለሁ።
ትክክል ነው።
አሁን አንተ ልጆችና ባለቤት ብቻ ቀርታችኋል።
ብቻዬን ነው ያለሁት።
ምድረ በዳ ሆኗል ሁሉም ነገር።
እውነት ነው።
ኢየሱስ ያድናል። አጠገብ ያለው ያዝ አድርገን እባክህ እንኳን እዚህ ቤት መጣ በለው። ወይኔ ወይኔ ወይኔ፣ እየሳክ በለው፣ እንኳን ደህና መጣ በለው። ኢየሱስ ያድናል። እርግጠኛ ነኝ እንደመጣችሁ አትመለሱ።
አሜን።
አንዳንድ ሰዎችን የእግዚአብሔር መንፈስ እንደዚህ ይለኛል፣ የአገልግሎታችሁን ምዕራፍ እቀይራለሁ ይለኛል። የሩጫችሁን ምዕራፍ በእጥፍ እቀይራለሁ ይለኛል። የእግዚአብሔር መንፈስ አለኝ ተናገረኝ። ይሄ እንትን ጣውላ ታውቃለህ? ጣውላ መጀመሪያ ከጫካ ተመንጥሮ ይመጣል፣ እንደ ግንዲላ ማለት ነው። ከዛም በኋላ ማሽን ላይ ገብቶ ይሰራል፣ በተደጋጋሚ ይሰራል። ከዛም በኋላ ለገበያ ነው የሚወጣው። እንደዛውም እግዚአብሔር እንደ ይህንን ምልክት ነው የሚያሳየኝ። እስካሁን ድረስ እየተሰራክ እየተሰራ ቆይታል አለኝ። ከዛሬ ቀን ጀምሮ እግዚአብሔር በአደባባዮች እገልጣለሁ፣ በተለያዩ ጎዳናዎች እገልጣለሁ፣ በተለያዩ ቻናሎች እገልጣለሁ።
አሜን። አሜን። አሜን።
ኦ ኦ ኦ ኦ ኦ ኦ ጌታ እንደዚህ እያለኝ ነው። ከዛሬ ቀን ጀምሮ አንተ አትዋረድም።
አሜን።
እስቲ የታመንኩት እግዚአብሔር በል፣
የታመንኩት እግዚአብሔር፣
የተወራረድኩት እግዚአብሔር በል፣ አያሳፍረኝም በል፣ አንገት አልደፋም በል።
የተዋረድኩት እግዚአብሔር አያሳፍረኝም። አንገት አልደፋም።
ለእናንተም ይሁንላችሁ፣ ለእናንተም ይሁንላችሁ።
አሜን።
አንዳንድ ሰዎች እንደዚህ ልበላችሁ፣ የምድረ በዳ ጊዜ አብቅቷል። ወይኔ ወይኔ ወይኔ፣ እየተሰራችሁ የቆያችሁበት ጊዜ አብቅቷል።
አብቅቷል።
እስካሁን ድረስ በሰዎች አንደበት እየገባችሁ ስማችሁ በክፉ እየተነገረባችሁ ወይኔ ጌታ ሆይ ይሄ እስከ መቼ ድረስ ነው በእኔ ላይ የሚወራው እያላችሁ ያላችሁ ሰዎች ከዛሬ ቀን ጀምሮ ጌታ ምስክሬ ነው፣ አብቅቷል። አጠገብ ያለው ገፋ አድርግና አብቅቷል በለኝ።
አብቅቷል።
Jesus name። ስለዚህ የእግዚአብሔር መንፈስ ከዚህ ጉዞ ጀመርኩና ሻሸመኔ ገባው።
ሻሸመኔ ነኝ።
እዛ ነው የምትኖረው?
ሻሸመኔ ነው።
ሻሸመኔ ነው የምትኖረው?
አዎ።
እሺ፣ ራእይ ነው ማየው። ትልቅ ራእይ ነው ማየው። እግዚአብሔር ከዛሬ ቀን ጀምሮ ባንተ የሚያስጀምረው እስካሁን ድረስ ቁጭ ያለ አልንቀሳቀስም ብሎ ቁጭ ብሏል።
አሜን።
ግን እግዚአብሔር ላንተ አማኝ አያነሳም። ላንተ
እውነት ነው። አሁንም የሚያለብሱም እነሱ ነው፣ አሕዛቦች ናቸው።
አሕዛብ ያስነሳል።
አሜን።
ከዛሬ ቀን ጀምሮ በለው፣ እግዚአብሔር በለው፣ ላንተ እያለ በለው፣ ሰማይና ምድርን በለው፣ ያናውጣል በለው፣ አሕዛብ ይተባበረሃል በለው።
ከዛሬ ቀን ጀምሮ እግዚአብሔር ላንተ እያለ ሰማይና ምድርን ያናውጣል። አሕዛብ ይተባበራል።
ማን ነው ከኔ ጋር?
አሜን።
ኢየሱስ ያድናል። አንደኛውን አሕዛብ አባቴ እያንቀዠቀዠው ቤት ያመጣና በረከት ያስተብበታል። እግዚአብሔር የሚገርም ነገር ነው። እግዚአብሔር ላንተ እንደው ሙስሊሞችን ነው የሚያስነሳው።
አሁንም ያለው ሙስሊም ቤት ነው ያለው። ብቻዬ ነው። ፍራሽ የሰጠኝ ሙስሊም ነው። ከቤት ወጥቼ ውጭ ነው ያለው። ሙስሊም ነው ፍራሽ የሰጠኝ፣ ማነጥፍበት ሙስሊም ሰጥቶኛል። ሁለት ፍራሽ ሰጥቶ አንድ ይበቃኛል ብዬ ነው ያለው።
አንድ ይበቃል ብለህ ነው።
አንድ ይበቃል ብዬ ነው ያለው።
እልልታ ጭብጨባችሁ። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር።
ብዙ በሽተኞች ባንተ ይፈወሳሉ።
አሜን።
ብዙ መራመድ የማይችሉ በክራንች የሚራመዱ ሰዎች ባንተ አገልግሎት ይፈወሳሉ።
አሜን።
ብዙ አሕዛብን እኔ አሁን የእግዚአብሔር መንፈስ የሚገልጠኝን ነገር የሚገልጠውን ነገር መግለጥ አልቻልኩም። ግን ምንድን ነው ማየው? እንደዚህ አንተ ጨለማ ቦታ እንደዚህ ገብተህ ስትወጣ ብዙ ሰው አንተን ተከትሎ ሲወጣ ነው ማየው።
አሜን።
እግዚአብሔር እንደዚህ ይለኛል፣ በሄድክበት ቦታ በገባበት ቦታ ሁሉ ጣዕምን ውድ አደርጋለሁ።
አሜን።
ኢየሱስ ያድናል።
አሜን።
ኢየሱስ ያድናል። አንዳንድ ጊዜ መንፈስ ዓለም ላይ የእግዚአብሔር መንፈስ የሚገልጠው መግለጥ ነው የሚያቅተን። ግን እግዚአብሔር እንደዚህ ነው የሚያሳየን። ጨለማ ቦታ እሱ ገብቶ ሲወጣ ተከትሎ የሚወጣ ህዝብ ነው ማየው። ኧረ ይሄ ቅባት ያገኛችሁ። ጭፈራ ቤት ብትገባ ትውልድን ትታደጋለህ። ወደ ጫት መንደር ብትገባ ትውልድን ትታደጋለህ። የአመፅ መንደር ብትገባ ትውልድን ትታደጋለህ።
አሜን።
አጠገብ ያለውን ያዝ አድርግና ባለመፍትሄ ነህ በለው።
ባለመፍትሄ ነህ።
ብዙ ትውልድ ወደ አንተ ይመጣል።
አሜን።
ቅድም የእግዚአብሔር ሰው apostle እየተናገረ ሰዓት ደርሷል እያለ ነው። አሁን እንኳን እግዚአብሔር ወርቅ ሰዓት እጅ ላይ ሲያስገባ እያው ነው።
አሜን።
በኢየሱስም በህይወት ላይ ሆኗል።
አሜን።
ነቢይ ማለት ነው። ተባርከሃል። እሱ ግን አንድ የምፈልገው ነገር አለ። ና። ይሄ ነው የምትፈልገው? ቻው። እሺ።
ኢየሱስ ያድናል።
አሜን።
በጣም በአንተ ላይ ግንባር ላይ እሳት ነው ማየው።
አሜን።
ግንባር ላይ እሳት ነው ማየው።
አሜን።
ወደ 4 ቀን ወደ ኋላ ሄድኩና በእግዚአብሔር ፊት ስጸልይ አየሁ። እግዚአብሔር ሆይ ከገለጥከኝ በእሳት ግለጠኝ።
እውነት ነው።
በኤልያስ ላይ ያለውን ቃል መጽሐፈ ነገሥት ላይ ያለውን ቃል እያነበብ ኤልያስን የነካው እሳት በዛ እሳት መገለጥ እፈልጋለሁ።
እውነት ነው። አሜን።
በዛ እሳት መገለጥ እፈልጋለሁ ብለህ ወደኋላ 4 ቀን ሄጄ አያለሁ።
እውነት ነው።
እግዚአብሔር እንደዚህ ብሎኛል። ከዛሬ ቀን ጀምሮ ያንተ ግንባር እሳት ይሆናል።
አሜን።
ወይኔ እባክህ ዝም ብለህ አትመልከት፣ ላንተም ይሁንልህ። አሜን በለኝ።
አሜን።
አጠገብ ያለውን ያዝ አድርግና ደጋፊ አትሁን በለው።
ደጋፊ አትሁን።
ዘለ ሜዳው ላይ ግባ በለው።
ዘለ ሜዳው ላይ።
ይኸውና መጽሐፍ ቅዱስ ሲናገር ቢንያም ነጣቂ ተኩላ ነው ይላል። የሌሎችን መገለጥ መናጠቅ ይቻላል። አሁን እሱ ላይ እኔ እሳት ያለው ሲባል ለእኔ ነው ብለህ አሜን በለኝ። በኢየሱስ ስም ያግኛችሁ። እግዚአብሔር እንደዚህ ነው የሚለኝ፣ አንደበትህን እሳት አደርጋለሁ፣ ኮቴህን እሳት አደርጋለሁ። እናንተ family ውስጥ እናንተ ዘር መንዘር ውስጥ ማንም ያላዩትን ክብር እግዚአብሔር አሳያለሁ ይለኛል። ከዛ ባለፈ እግዚአብሔር ቤተሰቦችን በሙሉ የእግዚአብሔር መንፈስ ባንተ እኔ እቀይራለሁ ይለኛል። አላገባም?
አግብቻለሁ።
ስንት ልጅ ነው ያለህ?
አንድ ነው።
አንድ ነው። ሶስት ይቀራል።
አሜን።
አባ ጨርሻለሁ።
እውነት ነው።